ሰላም፣ እንዴት ናችሁ? ውድ የበሱ ቴክ ቲዩብ ቤተሰቦች፣ በሱ ፍቃድ ነኝ። ዛሬም እንደተለመደው በአዲስና ምርጥ በሆነ የቴክኖሎጂ መረጃ ተገናኝተናል። በዛሬ ቪዲዮ ላይ ደግሞ የማሳያችሁ እንዴት አድርገን በጣም በቀላሉ ኦንላይን ላይ የሰራናቸውን ገንዘብ የምናስቀምጥበትን wallet መክፈት እንደምንችል አሳያችኋለሁ። በዛሬ ቪዲዮ ላይ ደግሞ የማሳያችሁ FaucetPay የተሰኘ wallet እንዴት መክፈት እንደምንችል ነው። ከዚህ በፊት እንግዲህ የ Coinbase እና የ Trust Wallet አከፋፈት አሳይቻችሁ ነበረ። ዛሬ ደግሞ በ FaucetPay ተመልሼ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቱን በመጫን all ማድረግ እንዳትረሱ። እንግዲህ የቻናል ቤተሰቦች፣ የ FaucetPay account መክፈት የሚኖርብን እንግዲህ ያው በ FaucetPay የሚከፍሉ ኦንላይን ላይ መስሪያ መንገዶች ብዙ application ኖች እና website ኦች ስላሉ ነው ማለት ነው። እሺ ቻናል ቤተሰቦች፣ አሁን እዚህ ጋር የምታዩትን application እንከፍተዋለን ማለት ነው። ይህንን application ትክክለኛው ላታገኙት ስለምትችሉ እኔ ቴሌግራም ቻናል ላይ ማውረድ ትችላላችሁ። ያው Play Store ላይ ላይኖር ስለሚችል ነው ማለት ነው። እኔ ቴሌግራም channel link እንግዲህ description ላይ አስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ ማለት ነው። በዛውም ደግሞ የኔ ቴሌግራም channel ኤን join ማለት እንዳትረሱ። እሺ ቻናል ቤተሰቦች፣ app ኡን ስንከፍተው ልክ እንደዚህ ያመጣልናል። ሁለት አማራጮች ያመጣልናል ማለት ነው። Sign up እና sign in ነው የሚያመጣልን። እኛ እንግዲህ አዲስ account ለመክፈት sign up የምትለዋን እነካታለን። ከዛ በኋላ እንግዲህ እዚህ ጋር username የሚለው ቦታ ላይ ስማችንን እናስገባለን ማለት ነው። እኔን ለእናንተ ለማሳየት ዝም ብዬ እዚህ ጋር በሱ ፍቃድ ቴክ ብዬ አስገባለሁ ማለት ነው። እዚህ ጋር እንግዲህ username ላይ space መኖር የለበትም። ያው space ካረጋችሁ ላይቀበላችሁ ይችላል። እዚህ ጋር እኔ space ኡን አጠፋዋለሁኝ። ከዛ በኋላ እንግዲህ ከታች ላይ ኢሜይል ታስገባላችሁ ማለት ነው። ከዛ በኋላ ኢሜይላችሁን ሁለት ጊዜ ነው የምታስገቡት። ይህንን ኢሜይል እንግዲህ ኮፒ አድርጋችሁ ትይዙትና ድጋሚ ደግሞ ከታች ያለው ቦታ ላይ ታስገባላችሁ ማለት ነው። እንግዲህ የተለያየ ኢሜይል ማስገባት ትችላላችሁ፣ ግን እንዳይጠፋባችሁ ድጋሚ ራሱን ኢሜይል ብታስገቡት ይመረጣል። ከዛ በኋላ እንግዲህ ከታች password ታስገባላችሁ ሁለት ጊዜ። ከዛ በኋላ I accept ምትሏን ከነካችሁ በኋላ ከታች ላይ I am human ምትሏን ትነካላችሁ። ከዛ በኋላ እዚህ ጋር captcha ያመጣልናል። እንግዲህ ባሱ የትኛው ነው የሚለኝ እሱን እንመርጣለን። ከዛ በኋላ verify ምትሏን እንነካታለን ማለት ነው። እዚህ ጋር እንደምታዩት right ሆኗል። ከዛ በኋላ በሰማያዊ የምትመለከቷትን sign up ምትሏን እንነካታለን። እዚህ ጋር እንደምትመለከቱት account ኣችን በትክክል ተከፍቷል ማለት ነው። አሁን እንደምናደርገው ወደ ኢሜይላችን ሄድና የከፈትነውን account verify እናደርጋለን ማለት ነው። እኔ እንግዲህ ወደ ኢሜይል እገባለሁ ማለት ነው። ኢሜይል ላይ ከገባችሁ በኋላ እዚህ ጋር ኢሜይል ይልክላችኋል FaucetPay የሚል ማለት ነው። ካልገባላችሁ እንግዲህ refresh በማድረግ አዲስ የገባላችሁን ኢሜይል ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ለእኔ ስለገባልኝ እሱን ነካዋለሁ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር confirmation link የምትለዋን በሰማያዊ የምትመለከቷትን እሱን ትነኩታላችሁ። ከዛ በኋላ እዚህ ጋር በ app ኡ ነው የምንመርጠው ማለት ነው። Just one የምትለዋን እንደነካናት ወደ application ይወስደናል ማለት ነው። እዚህ ጋር እንግዲህ username ኣችንና password ኣችንን ካስገባን በኋላ ልክ እንደ ቅድሙ captcha ውን I am human የምትለዋን ነካታለን ማለት ነው። ከዛ በኋላ እንግዲህ captcha ያመጣልናል፣ እንመርጣለን። እዚህ ጋር ሞተሩ የትኛው ነው ነው የሚለኝ፣ ስለዚህ እሱን እመርጥለታለሁ ማለት ነው። በትክክል captcha ውን ከመረጥን በኋላ verify የምትለዋን ነካታለን። ከዛ በኋላ እንግዲህ ከታች ላይ sign in የምትላለች በሰማያዊ የምትመለከቷትን እሷን ትነካላችሁ ማለት ነው። ከዛ በኋላ እንግዲህ ወደ ውስጥ ያስገባናል። እሺ ቻናል ቤተሰቦች፣ እዚህ ጋር እንደምታዩት ኢሜይላችንን ላይ ኮድ ይልከልናል። ስለዚህ ኮዱን እዚህ ጋር እንድናስገባ ይጠይቀናል ማለት ነው። እኔ እንግዲህ ኢሜይል እስከሚደርሰኝ ትንሽ እጠብቀዋለሁ። ያው ብዙም አይቆይም፣ ወዲያው ይልክልናል ማለት ነው። እሺ ቻናል ቤተሰቦች፣ አሁን ኢሜይል ደርሶኛል። እዚህ ጋር እንደምታዩት 6 digit code ልኮልኛል ማለት ነው። ይህንን ኮድ እንግዲህ ከታች ቦታ ላይ እናስገባለን ማለት ነው። እዚህ ጋር እንደምታዩት ኮድ የሚለው ቦታ ላይ የላከልንን ኮዱን እናስገባለን ማለት ነው። ከዛ በኋላ እንግዲህ እዚህ ጋር login me in የምትላለች በሰማያዊ የምትመለከቷትን እሷን ትነካላችሁ ማለት ነው። ከዛ በኋላ ኢሜይላችንን ከፍተን ጨረስን ማለት ነው። እዚህ ጋር እንደምታዩት ኢሜይላችንን ከፍተን ጨርሰናል። Litecoin አለ፣ ቢትኮይን አለ፣ የተለያዩ ክሪፕቶ ከረንሲዎች እዚህ ጋር እንደምታዩት አሉ ማለት ነው። ያው አዲስ account ስለሆነ 00 ነው የሚለው ማለት ነው። እዚህ ጋር እንደምታዩት status ን ማየት እንችላለን። ያው እኛ አዲስ ስለሆነ የከፈትነው 00 ነው ማለት ነው። ምንም አይነት ገንዘብ የለም በውስጡ ማለት ነው። እሺ ቻናል ቤተሰብ፣ እዚህ ጋር እንደምታዩት ቢትኮይን አለ፣ Ethereum አለ፣ Dogecoin አለ። ከላይ ደግሞ ሶስት ሰረዘሯን በመንካት trade የሚል አለ። እዚህ ጋር እንደምታዩት trade የምትለዋን በመንካት ደግሞ coin ኦችን swap ማድረግ እንችላለን። እዚህ ጋር coin swap የምትለዋን ነካታለን። ከዛ በኋላ እንግዲህ coin ኦችን swap ማድረግ እንችላለን። ለምሳሌ እዚህ ጋር ቢትኮይን አለ። ቢትኮይንን ወደ Ethereum መቀየር እንችላለን ማለት ነው። Amount እናስገባለን። ከዛ በኋላ ወደ Ethereum ይቀይርልናል ማለት ነው። እዚህ ጋር እንግዲህ ከፈለገን እኛ Litecoin ማድረግ እንችላለን። የተለያዩ አሉ ማለት ነው። እኔ እንግዲህ Litecoin አድርጌዋለሁኝ። ያው እኔ ምንም amount ስለሌለኝ ነው። ከዛ በኋላ make exchange የምትለዋን መነካት amount ኡን ካስገባን በኋላ ከዛ በኋላ ይቀይርናል። ምንም አይነት fee አይቆርጥብንም ማለት ነው። በ FaucetPay swap ካረግን ማለት ነው። እንግዲህ በጣም በቀላሉ swap ማድረግ ትችላላችሁ። ተመልሰን ደግሞ ወደ dashboard መሄድ እንችላለን። Dashboard የምትለዋን እነካታለን ማለት ነው። ከዛ በኋላ እንግዲህ እዚህ ጋር user dashboard የምትለዋን እንነካታለን። ከዛ በኋላ ወደ dashboard ይወስደናል ማለት ነው። እዚህ ጋር እንግዲህ እንደምታዩት statistic የሚለው ቦታ ላይ ገብተን ደግሞ ስለ wallet ኣችን static ማየት እንችላለን። እኔ ጋር እንግዲህ 00 የሚለው እንደምትመለከቱት አሁን የከፈትኩት ስለሆነ ምንም አይነት ገንዘብ የለም። ክሪፕቶ ከረንሲዎች ላይ እንደምታዩት ቢትኮይን፣ ዶጅኮይን ሁሉም 00 ነው የሚለው። ከላይ ላይ ደግሞ linked address የሚል አለ ከ static ታች ላይ ማለት ነው። እዚህ ጋር እንግዲህ address በማስገባት፣ name ኡን በማስገባት፣ ከታች ደግሞ link የምትለዋን በማስገባት ከተለያዩ website ኦች ጋር ሊሆን ይችላል connect ማድረግ ትችላላችሁ ማለት ነው። ከታች እንግዲህ እንደምታዩት እኔ ከምንም አይነት website ኦች ጋር connect አላረኩም ማለት ነው። እንግዲህ ቻናል ቤተሰቦች deposit ምትለዋን ነክተን ደግሞ ከተለያዩ የሰራናቸውን website ኦች ሊሆን ይችላል፣ ከ application ኦች የሰራናቸውን ገንዘብ ለመቀበል ነው እሱን የምንጠቀመው። እዚህ ጋር እንደምታዩት የተለያዩ ክሪፕቶ ከረንሲዎች አሉ። ከታች እንግዲህ generate link እያለ ነው። ስለዚህ ይህን link ከትንሽ ሰከንዶች በኋላ ይመጣልናል። እሱን የምንፈልገውን currency የቢትኮይን ሊሆን ይችላል፣ የ Litecoin በመውሰድ ወደ website ኡ እንልክለታለን። ከዛ በኋላ ወደ FaucetPay account ኣችን ያስገባልናል ማለት ነው። እንግዲህ እዚህ ጋር ከታች ነው የሚያመጣልን። ያው generate እያደረገ ነው ማለት ነው። ትንሽ እንደጠበቅነው ነው የሚያመጣልን። ከታች ደግሞ withdrawal የሚል አለ። እንግዲህ withdrawal የሚጠቅመን ከ FaucetPay ወደ ሌላ wallet ለመላክ ነው ማለት ነው። ከፈለግን ወደ Trust Wallet ሊሆን ይችላል፣ ወደ Coinbase ሊሆን ይችላል መላክ እንችላለን። ያው የተወሰነ fee አለው። ነገር ግን FaucetPay ላይ ብዙም fee የለውም። በጣም ትንሽ fee ነው የሚቆርጥብን ማለት ነው። እሺ ቻናል ቤተሰቦች፣ እዚህ ጋር እንግዲህ የምንፈልገውን ክሪፕቶ ከረንሲ እንመርጣለን። እዚህ ጋር እንግዲህ ያው ቢትኮይንን ከመረጥን የምንፈልገው address ላይ መላክ እንችላለን። ለምሳሌ እኛ መላክ የፈለግነው Trust Wallet ላይ ከሆነ የ Trust Wallet ን የቢትኮይንን address እናመጣለን። Withdrawal address የሚለው ጋር እናስገባለን። ከዛ በኋላ amount እናስገባለን። Fee ውን ያሳየናል። ከዛ በኋላ እንግዲህ place withdrawal ምትለዋን እነካታለን። ከዛ በኋላ ይልክልናል ማለት ነው። እዚህ ጋር እንደምታዩት ብዙ ክሪፕቶ ከረንሲዎች አሉ። ለምሳሌ Ethereum ን ከመረጥን ከምንፈልገው wallet ላይ ሄደን የ Ethereum ን address እናመጣለን። ከዛ በኋላ place withdrawal ምትለዋን እነካታለን፣ ይልክልናል ማለት ነው። ከታች ደግሞ የ5 minute አለ፣ በእሱ መላክ ትችላላችሁ። ያው እሱ ግን ትንሽ fee ው ይጨምራል ማለት ነው። እሺ ቻናል ላይ ሰዎች፣ በዚህ መንገድ እንግዲህ FaucetPay ን መጠቀም ትችላላችሁ ማለት ነው። በጣም ቀላልና ለአጠቃቀም የሚመች application ነው ማለት ነው። እንግዲህ ቻናል ቤተሰቦች፣ በዚህ wallet ተጠቅመን እንግዲህ coin ኦችን swap ስናደርግ ምንም አይነት fee ው አይቆርጥብንም። እንግዲህ ከታች የምናየው የተላከልን ገንዘብ ካለ እሱ ጋር ማየት እንችላለን ማለት ነው። እሺ ቻናል ቤተሰቦች፣ የዛሬ ቪዲዮ ይህን ይመስላል። እንደጠቀማችሁና እንደወደዳችሁት አልጠራጠርም። ይህ wallet በጣም ምርጥና ለአጠቃቀም ቀላል የሆነ wallet ነው። እንድትጠቀሙበት recommend አረጋችኋለሁ ማለት ነው። ትክክለኛውን ደግሞ የ FaucetPay application እንግዲህ የኔ ቴሌግራም ቻናል ላይ ነው የምታገኙት። Play Store ላይ እንግዲህ ላታገኙት ትችላላችሁ ማለት ነው። ስለዚህ ቴሌግራም ቻናል ላይ ማግኘት ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። ከዛ ገብታችሁ ቴሌግራም ላይ ማውረድ ትችላላችሁ ማለት ነው። በዛውም ደግሞ የኔ ቴሌግራም ቻናሌን join ማለት እንዳትረሱ። በቀጣይ ደግሞ በ FaucetPay የሚከፍሉ የተለያዩ ኦንላይን ላይ ገንዘብ መስሪያ መንገዶችን ቪዲዮ ሰራላችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቱን በመጫን on ላይ ማድረግ እንዳትረሱ። በቪዲዮ ላይ ግር ያላችሁ ወይም ያልገባችሁ ጥያቄ ካለ comment ላይ ማስቀመጥ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። Bye bye።